ሰላም እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። እንግዲህ ዛሬ ደግሞ ለየት ያለ ፕሮግራም ነው። ለእኛም surprise የሆነብን ፕሮግራም ነው። እንደ አጋጣሚ ቡና ጠጡ ተብለን የባሌ ቤተሰቦች ጋር ተጠርተን ነበረ እና ስንሄድ ስድስት በቅርብ ጊዜ ተጋቡ ሙሽሮች በአንድ ፕሮግራም ላይ ቤተሰብ ትውውቅ ተብሎ የተዘጋጀ ነው። ግን እኛ እንደዛ አልመሰለንም። በቃ እኛም ብቻ ቡና ጠጡ የተባልን ነው የመሰለን እና ያው ያልጠበቅነው በቃ እንጃ surprise ነው የሆንኩት ማለት ነው። እኔ በቃ ማለት የሆነ ትንሽ ነገር ነበር የጠበቅነው። እዛ ስንሄድ ግን ልክ የሰርግ አይነት ፕሮግራም ነው። በጣም ብዙ ሰው ነበረ። ደስ የሚል ቀን፣ ያልጠበቅነው በጣም ደስ የሚል ጊዜ ነበር አሳልፈን የመጣነው። እኔ እንጃ አንዳንዴ ያልጠበቃችሁት ነገር ሲሆንባችሁ ደስ የሚላልም ያስደነግጣልም። ማለት በቃ አስባችሁ የምትሄዱበትና ሳታስቡ የምትሄዱበት ፕሮግራም ይለያያልና ሳናስብበት ነበር። እኛም በአጋጣሚ ሄድነው። እንግዲህ ሁሉ ሰው ነበረ። ምግቡ ብፌው ራሱ የተዘጋጀው በጣም ብዙ ነበረ። ማለት በቃ አላሰብነውም፣ ግን እነሱ እንደ ሰርግ አይነት ፕሮግራም፣ የቤተሰብ ትውውቅ፣ ልክ መልስ አይነት ፕሮግራም ነው ያዘጋጁትና እኔ እንጃ ከምለው በላይ በጣም አስገርመውኛል። እግዚአብሔር ያክብርልን። ማለት እኔ እንጃ እንደዚህ አስበው ራሱ እኛን መጥራታቸው በጣም ነው እኛን ያስደሰተን። እውነት ነው ተዋውቀናል። ፕሮግራሙ የትውውቅ ፕሮግራም ተብሎ ነው ስም የተሰጠው። አዎ ተዋውቀናል። ደስ የሚል ፕሮግራም ነበር። በላን፣ ጠጣን፣ ተጫወትን። በአባቶቻችን ትምህርት ተሰጠን። በቃ ብዙ ነገር በአንድ ቀን ውስጥ በጣም ብዙ ነገር ተምረንበት ነው የመጣነው። በጣም ደስ የሚል ቀን፣ ያልታሰበ ቀን ነው በቃ ውለን የመጣነው። በአጠቃላይ እኔ እንጃ አንዳንዴ እኛ ያላሰብነውን ሰው አስቦ ሲገኝ በጣም ነው የሚያስደነግጠውና ያው እግዚአብሔር ያክብርልን ለማለት ያክል ነው። እንግዲህ ፕሮግራሙ በጣም ደስ ይል ነበር። በጣም ተደስተን ተዝናንተን የተመለስነው። እንግዲህ ይኸው እዚህ ጋር እንዳለ የምትመለከቷቸው በቅርብ የተጋቡ ናቸው። ስድስት ሙሽሮች ነን በአንድ ላይ እና ደስ ይል ነበረ። እናንተም እንግዲህ እንደምታዩት እኔ ማለት የደነገጥኩበትም መንገድ እናንተም አሁን ቪዲዮን ስታዩት እውነትም ያስደነግጣልና እንግዲህ ያው ይህን ይመስል ነበረ ቀናችን። ስለምትከታተሉኝ በጣም አመሰግናለሁ። አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። እንዴት ነው ማለት ቪዲዮ እንድንሰራ ቢያንስ ብርታት ሁኑን፣ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮን እያያችሁ ብቻ ዝም ብላችሁ አትውጡ። ቪዲዮን እስከ መጨረሻው ድረስ እዩ እና ደግሞ እንድንሰራላችሁ የምትፈልጉትን ቪዲዮ ካለ በዚሁ ላይ በ comment ላይ አሳውቁን እና ቀናችን ይህን ይመስል ነበረ። አመሰግናለሁኝ በጣም።
ወጥ ይደረግልህ ወጥ።
እሱ ስራ ፈታ።
እሺ።